ጤና ይስጥልኝ ተመልካቾች፣ በዛሬው ዝግጅታችን በወቅታዊ ጉዳይ ላይ በተለይም በኢትዮጵያዊነት ላይ ከረዳት ፕሮፌሰር አበባው አያሌው ጋር ቆይታ እናደርጋለን። ተከታተሉን። ጥሪያችንን አክብረህ እዚህ ስቱዲዮ በመገኘትህ በመጀመሪያ አመሰግናለሁኝ። በመቀጠል ዛሬ የምንወያየው በተለይም ኢትዮጵያዊነት ምንድን ነው? ኢትዮጵያ ትላንት ምን ነበረች? ዛሬ ደግሞ ምን ላይ ትገኛለች? በቀጣይ ደግሞ አዲሲቷ ኢትዮጵያ ምን ትመስላለች? በሚለው ላይ አብዛኛውን ስለ ኢትዮጵያዊነት ነው የምናወራው። በመጀመሪያ ኢትዮጵያዊነት ማለት ምን ማለት ነው? ከታሪክ ጋር አያይዘህ ብታነሳለኝ።
ኢትዮጵያ የምንለው ሀገር እንደው አነሰ ቢባል እንኳ ወደ 1000 ማነው 3400 ዓመት የሚጠጋ የመንግስት ታሪክ ያለው ነው። ህዝቡ ደግሞ በየአካባቢው ያለው ከዛም ያለፈ ታሪክ አለው። 3000፣ 4000፣ 5000 ይባላል አይደለም? ከዛም ያልፋል የህዝቡ ታሪክ። ለምሳሌ ድሬዳዋ አጠገብ እንግዲህ ለጋ ወዳ የዋሻ ላይ ስዕሎች አሉ አይደለም? እነዛ ከ7000 ዓመተ ዓለም ከክርስቶስ ልደት በፊት የተሳሉ ናቸው። በሳይንስም የተረጋገጠ ነው። እዛ ላይ ሰዎች ነበሩ ማለት ነው። እነዛ ሰዎች ያ ታሪካቸው ነው። ታሪክ ትተውልን ነው የሄዱት። ስለዚህ ከክርስቶስ ልደት በኋላ ያለውን እንኳን 2000 ዓመት ብንጨምረው ስንት ይሆናል? 9000 ዓመት ይሆናል። ረጅም ታሪክ አለው ህዝቡ። ወደኋላም ስንሄድ የሰው ዘር መገኛ ምን ምን ስንል ታሪኩ ረጅም ነው። ግን ኢትዮጵያ ድሮ ምን ነበረች ብለን ብንወስድ በየዘመኑ በህዝብ መስተጋብር የተገነባች ሀገር ናት። በአክሱም ዘመን እንግዲህ አገው አለ፣ ቤተ እስራኤሉ አለ፣ እንደገና ደግሞ አክሱማውያን አሉ፣ ናራው አለ፣ ኩናማው አለ። ይሄ ሁሉ አንድ ላይ ሆኖ ነው የዛ ስልጣኔ ውጤት የመጣው ያበበበትም ማለት ነው። የፖለቲካዊ ሂደት እየተቀየረ ሲሄድ ደግሞ አሁን ወደ ዛጉዌ ትመጣለህ። በዛጉዌ ዘመንም እንደዚያው አማራው አለ በአንድ ወገን፣ ትግሬው አለ በአንድ ወገን፣ ሌላውም ደግሞ ይሄ ቅማንቱም አለ በአንድ ወገን። የነዚህ አንድ ላይ የሆነ ስልጣኔን በየዘመኑ እያፈራ ይመጣል። በመካከለኛው ዘመን ስንወስድ ደግሞ በጣም የህዝቦች መስተጋብር በጣም የጠነከረበት ዘመን ነው። ለምንድነው የጠነከረው? አንደኛ ኢትዮጵያ የሚባለው አገር ግዛቱም እየሰፋ ሄደ። ከጊዜ አኳያ በየዘመኑ ነገስታቱ ሲያስፋፉ ማለት ነው። አዲስ ህዝብ ወደዛ ግዛት ይገባል፣ ይደባለቃል። ሁለተኛ ደግሞ የህዝብ እንቅስቃሴን በሰፊው የነበረበት አካባቢ ነው ኢትዮጵያ። አርጎባው በአንድ በኩል፣ ኦሮሞው እንደዚሁ ወደ መሀል ሀገርም ሲመጣ እንደገና የባህል፣ የታሪክ፣ ሶስተኛ ደግሞ የኢኮኖሚ መስተጋብሩ እየጠነከረ አንዳንዱ እንግዲህ ባህሉን እያጎለበተ ወደፊት እየተራመደ እርስ በርስ ደግሞ ኢትዮጵያ የሚባለውን የፖለቲካ ግዛት ከሁሉም ነገር አንድ ላይ ሆኖ ተባብሮ ሲጠብቅ የነበረ ትልቅ የዛ መስተጋብር ውጤት ናት ኢትዮጵያ። በ19ኛውና 20ኛው ክፍለ ዘመን ላይ ደግሞ ስንወስድ ኢትዮጵያዊነት በጣም ጠንከር ያለበት ነው። ለምን? አንደኛ ኢትዮጵያውያንን ያስተሳሰረው አይ የአውሮፓ የቅኝ ገዢ ኃይልም ሌላውም በአካባቢ ያለውም እንግዲህ የፖለቲካ ኃይል ሲነሳ ኢትዮጵያውያን አንድ ላይ ተባብረው የጎሳ ልዩነት የለም፣ የቋንቋ ልዩነት የለም፣ የምን ልዩነት የለም። አንድ ላይ እንደ አንድ የፖለቲካ ማህበረሰብ ብቻ ሳይሆን እንደ አንድ ቤተሰብ ተቆጣጥረው ያቆሙት ሀገር ነው። 20ኛው ክፍለ ዘመን ላይም ስንወስድ የፖለቲካ መስተጋብሩ ከየአቅጣጫው በጣም የሰፋበት ነው እና ኢትዮጵያ ብለን ስንወስድ እንደውም ትልቁ ነገር ምንድን ነው? ካርሎ ኮንቲ ሬሲኒ የተባሉ እና ጣሊያናዊ ጸሐፊ ያሉ ሲያስቀምጡት ኢትዮጵያ የብሔር ብሔረሰቦች ሙዚየም ናት ይላሉ። ሌሎቹ ደግሞ ምን ይላሉ? ኢትዮጵያ የለም የህዝቦች ሞዛይክ ነች። ሞዛይክ ማለት አንዳንድ ጠጠር ተደርጋ የሚሳል ስዕል ነው። አንዱ ጠጠር ለብቻው ምንም ትርጉም አይሰጥም።
አንድ ላይ
አንድ ላይ ሲሆን ግን ትልቅ ምስልና ትልቅ ስዕል ይሰጣል፣ ትርጉም ያለው ማለት ነው። ኢትዮጵያ የምትገለጸው በዛ ነው። እያንዳንዱ የባህል አስተዋጽኦ አድርጓል። እያንዳንዱ የኢኮኖሚ አስተዋጽኦ አድርጓል። እያንዳንዱ በጋብቻ ተሳስሯል። እና ይሄ የረጅም ዘመን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ባህላዊ መስተጋብር ነው ኢትዮጵያን ኢትዮጵያ አድርጎ የፈጠራት። በእርግጥ ታሪክ አለን፣ ስልጣኔ አለን። ኢትዮጵያ የምንለውም መልክዓ ምድሩ ደግሞ ለየት ያለ ነው። እንደ ሌላው አፍሪካ ሀገር አሁን ሱዳን ብትወስደው monotonous የሆነ አንድ አይደለም፣ ህብር ነው የተለያየ፣ ከከፍተኛ ደጋማ ተራሮች እስከ ኤርታሌ በረሃ ድረስ የመልክዓ ምድርም ልዩነት ያለው ነው። እና ኢትዮጵያዊነት ሲባል ታሪኩ ላይ የተንተራሰ፣ ስልጣኔው ላይ የተንተራሰ ወይንም ደግሞ መልክዓ ምድሩ ላይ ብቻ የተንተራሰ የተፈጥሮና የትውፊት ትሩፋት ብቻ ሳይሆን ህዝብ አንድ ላይ ተባብሮ ባህሉን አዳብሮ እንደ አንድ ቤተሰብ ቆሞ በታሪክ የዳበረ ማንነት ነው ኢትዮጵያዊነት።
መልካም። አሁን ኢትዮጵያዊነት በአጭሩ ብሔር ብሔረሰቦች ሁሉም አንድ ላይ ተባብረው እዚህ ያደረሷት ናት ብለህ አንስተልኛል። አንዳንዶች ደግሞ ኢትዮጵያዊነትን ወይም ኢትዮጵያን አንዱ ጎሳ ለአንዱ ጎሳ ብቻ ይሰጣሉ፣ አንዱ ጎሳ የፈጠረው አድርገው ይወስዳሉ። በእውነት ኢትዮጵያዊነትን ወይም ኢትዮጵያን የፈጠረው አንድ ጎሳ ነው ወይ?
19ኛው ክፍለ ዘመን ላይ ምን ይነሳል? አይ የኢትዮጵያ ፈጣሪና ባለቤት አንደኛው ህዝብ ነው፣ ሌላው ህዝብ ተመልካች አይደለም፣ ማነው ተመልካች ነው፣ የታሪኩም ባለቤት አይደለም የሚል ታሪካዊ አተረጓጎም ይነሳል። በሁለት በኩል ሁለተኛው ደግሞ ምንድን ነው? የለም ኢትዮጵያ ማለት እኮ የሰሜኑ ክፍል ኢትዮጵያ ነው እንጂ ሌላው ኑዌሩ የሚኖርበት፣ አኝዋኩ የሚኖርበት፣ ሙርሲው የሚኖርበት፣ ቦረናው የሚኖርበት አካባቢም አይደለም። ታሪካዊት ኢትዮጵያ የመካከለኛው ዘመን ነገስታት የፈጠሯት፣ እነሱም ደግሞ ከዛጉዌ ከአክሱማውያን ነገስታት ተከትለው ያመጧትና እስካሁን ያደረሷት ናት ብለው ያስባሉ። አሁን እዚህ ላይ ነው ትልቁ የሚነሳ። ስርወ መንግስታት ተፈራርቀዋል በኢትዮጵያ ታሪክ ውስጥ። ሲፈራረቁ ምንድን ነው የሆነው ነው? አንዱ ስርወ መንግስት አንዱን ይጥላል። አክሱሞች ሴማውያን ነበሩ። በሴማውያን የተመሰረተ ስርወ መንግስት ስለሆነ ሌላ ህዝብ የለም ማለት አይደለም። ስልጣኔውና መንግስቱ ላይ ያለበት ማን ነው? የዛጉዌ ስርወ መንግስት ስንወስደው ገዢዎቹ አገዎቹ ናቸው። ግን ያ ማለት የዛጉዌ ታሪክ ባለቤት አገው ብቻ ነው ማለትም አይደለም። የመካከለኛውን ዘመንም ስንወስደው እንደዛው ነው። ሰለሞናዊ ስርወ መንግስት ለረጅም ጊዜ ገዝቷል። ግን ሰለሞናዊ ስርወ መንግስት የአንድ ጎሳ ብቻ ነው ወይ? የአንድ ህዝብ ብቻ ነው ወይ? ለምሳሌ የአማራ ስርወ መንግስት ነው ተደርጎም ይወሰዳል። በምን ሂሳብ ነው የአማራ ስርወ መንግስት የሚሆነው? አንደኛ እስቲ ስርወ መንግስቱን ራሱን እንመልከት። ከተለያዩ በአካባቢው ከነበሩ ባላባቶች ጋር ይጋባሉ። ለምሳሌ እሌኒን እንውሰዳት። የዘርዓ ያዕቆብ እንግዲህ ካረፈ በኋላ ወደ ማርያም ሲመጣ ምንድነው ያደረገ? እሌኒን ከሀዲያ ነው አምጥቶ ያገባት። ሀዲያዎቹ የራሳቸው መንግስት ነበራቸው። እስከ ንጉሥ አማኑ ድረስ በጣም ጠንካራ የነበረ ማለት ነው። ሙስሊሞችም ናቸው። እሌኒ እንግዲህ ክርስቲያን ሁና አገባች። ከዛ በኋላ ያሉትን ነገስታት ደግሞ ወለደች። እነ እስክንድርን፣ እነ ናዖድን፣ እነ ልብነ ድንግልን ማለት ነው። ይሄ እንግዲህ በስርወ መንግስቱ መካከል እንኳ የመደባለቅ፣ እርስ በርስ በጋብቻ የመተሳሰር ሁሉ ሰሜን ያለው የአፄ ዮሐንስ እንትኖች ከምንድን ነው የሚጠቅሱት? የሰለሞን ዘር ነን ነው አይደል የሚሉት? የሰለሞን ስርወ መንግስቱ በምን ሲባል ጋብቻ አለ። የትግሬ ስርወ መንግስት ነው ልንለው አንችልም። የአማራ ስርወ መንግስት ነው ልንለው አንችልም። ዋግሹሞቹ ይጋባሉ ከተለያየ። እነሱ እንግዲህ የዛጉዌ ስርወ መንግስት ተከትሎ የመጣ ይዟቸው የመጣ ነው ብለን ነው አይደል የሚታሰበው። ግን መቀላቀል አለ እና ኢትዮጵያ አንድ ብሔርም አልመሰረታትም፣ አንድ ስርወ መንግስትም አልመሰረታትም። በየዘመኑ ግን ምንድን ነው የሚሆነው? ኢትዮጵያ በሚባለው ወሰን ሲሰፋም ሲጠብም አይደል የነበረ። አንዳንድ ጊዜ የተወሰነው ህዝብ ይገባል፣ በሌላ የታሪክ አጋጣሚ ያ ውጭ ይቀራል፣ ከሌላ ህዝብ መጥቶ እንትን ይላል። በዚህ የመስፋት የመጥበብ ሂደት ውስጥ ህዝቦች የየራሳቸውን አሻራ አስቀምጠዋል።
ነፃነቱንና ይሄንን አገር ሉዓላዊ አድርጎ ለማስጠበቅ አንድ ብሔር ብቻ አይደለም የሞተው፣ ብዙ ብሔር ብሔረሰቦች ናቸው የሞቱት። እንደገና በኢኮኖሚ ስርዓቱና በፖለቲካ ስርዓቱ ተዋናይ የነበሩት አንድ ብሔረሰብ ብቻ አይደለም፣ ሁሉም ነበረበት። ስለዚህ ትልቁ ስህተት ምንድነው? ኢትዮጵያን የፈጠራት በፖለቲካውም ብንወስድ፣ ባለን ባህልም ብንወስድ፣ በማንነትም ብንወስድ፣ አብረን ደግሞ በአዳበር ነው ይሄ ኢትዮጵያዊነት ስነልቦና አለ አይደለም፣ በዛ ውስጥ ይብዛም ይነስም የሁሉም አሻራ አለበት። የፖለቲካ ታሪኩን ስናገዝፈው ነው የባለቤትነት ጥያቄ የሚነሳ። ታሪክ ባለቤቱ ህዝብ ነው ሲጀመር፣ ነገስታትም አይደሉም፣ ጳጳሳት አይደሉም። ታሪክ የሚሰራ ህዝብ ነው አንድ ላይ ሆኖ ማለት ነው። ስለዚህ የባለቤትነት ጥያቄ ታሪክ ላይ ሊነሳም አይችልም። አንድ የተወሰነ ህዝብ ምናልባት ለፖለቲካ የበላይነት እንደዚህ አይነት የታሪክ ግብዓቶች ይነሳሉ። ሁለተኛ ደግሞ በኢትዮጵያ ታሪክ ውስጥ አማራውን ብቻ ብቸኛ ተዋናይ አድርጎ የመውሰድ አለ። ሁለተኛ እንደገና አይ የጭቆና ታሪክ ሲሆን፣ የእርስ በርስ ጦርነት ታሪክ ሲሆን፣ ምን ሲሆን አይ እዚህ ታሪክ ላይ እኔ የለሁበትም ሊባል አይቻልም። እና ኢትዮጵያ የተሰራችው በተለያዩ ህዝቦች ነው። በተለያዩ ጊዜ እያንዳንዱ ህዝብ የራሱን አስተዋጽኦ አድርጓል። ኢትዮጵያ ፈጣሪዋ ማን ነው ሲባል በየጊዜው የተደረገው የፖለቲካ ሁነት፣ በየጊዜው የተደረገው የኢኮኖሚ መስተጋብር፣ ማህበራዊ መስተጋብሩ አንድ ላይ ሆኖ የፈጠረው ነው። የስልጣኔውን ባለቤት ህዝቡ ነው። የጎንደርን ስልጣኔ አማራ ብቻውን አልሰራውም። እዛ ውስጥ እንደውም መዓት ብሔሮችንና ህዝቦች የሚታዩበት ነው። ኦሮሞ እዛ ነበረ፣ ትግሬው እዛ ነበረ፣ አገው እዛ ነበረ። ያ ሁሉ አንድ ላይ ያቆመው መንግስት ነው። ታሪኩም የዛ ነው። ስለዚህ ይሄ በብቸኝነት አይ የኢትዮጵያ የሚባለው ሀገረ መንግስት ፈጣሪ እኔ ነኝ፣ አንተ አይደለህም፣ የለም የእኔ አስተዋጽኦም ይጎላል ማለትም አይቻልም። በታሪክ አጋጣሚ ነው አስተዋጽኦ ሊጎላም እንትን ሊል የሚችለው፣ ግን ዞሮ ዞሮ የፖለቲካ ጥያቄ እንጂ እውነተኛ የታሪክ ጥያቄ አይደለም። ይሄ እኔ ነኝ ፈጣሪ፣ እኔ ነኝ ባለቤት። አንዳንድ ጊዜ ደግሞ እኮ በዚህ ይሄን ተከትለው የሚሄዱ አሉ። አዎ ባለቤቱ አንተ ነህ ይባላል። ሁለተኛ ደግሞ ለፖለቲካ ግብዓትም ውሏል። አሁን ለምሳሌ አንዳንድ በአማራ ክልል ላይ ያለው ሰፋ እያለ እየሄደ ያለ አስተያየት አለ። የአማራ ብሔራዊ ንቅናቄ rhetoric ብዙ እንትን ጥያቄ አስነስቶ ነበር። ያ ምንድን ነው? የኢትዮጵያ ፈጣሪ አማራ ነው ነው። ይሄ ጥያቄ ሲነሳ እኔም በበኩልም ምንድን ነው፣ እንዴት ነው ደግሞ አማራ ብቸኛ የኢትዮጵያ ፈጣሪ የሆነበት ምክንያቱ? ነገስታቱ እንኳ ላይና ታች በሆኑበት፣ ስርወ መንግስቱ እንደዛ በተደባለቀበት፣ ህዝብ አንድ ላይ ሆኖ ብዙ የፖለቲካና የኢኮኖሚ እንትን ውስጥ ሲሳተፍበት በነበረ አንድ ህዝብ ብቸኛ የራሴ ማን ነው የሀገሩ ባለቤት ነኝ ሊል ይችላል ወይ ነው። ያ rhetoric ከምን የመጣ ነው? በአንድ በኩል ስንመለከተው ላለፉት 27 ዓመታት የለም ኢትዮጵያ ውስጥ ለተፈጠረው ሁሉ የጭቆና፣ የድህነት፣ ሌላውም በተለይ ብሔር ጭቆና ሲነሳ አይ ይሄን ያደረገው ማንም አይደለም አማራው ነው የሚል ሁልጊዜም ፍሬም የተደረገ አመለካከት አለ። ወላይታውን ማን ነው የብሔር ጭቆና ያደረሰበት? አማራው። ኦሮሞውን ማን ነው ያደረሰበት? አማራው። እንዴ ሌላውም ሲባል አማራው። በአማራ ልሂቃንና የታሪክ ሰዎችንም ራሴን ጨምሮ ደግሞ የነበረው አመለካከት ምንድን ነው? እንዴ አማራው እንደ ህዝብ ራሱን ተነስቶ ሌላውን ልጨቁን ብሎ አልተነሳም። አንድ ባላባት አንድ አካባቢ ላይ ህዝብ ጨቁኗል ማለት ደግሞ ሌላውን አማራ እንዳለ ሊወክለው ይችላል፣ ሊሆንም አይችልም። ስለዚህ እንደው ይሄ ሁሉም ነገር ሲነሳ እንዳለ ይሄ የሰለሞናዊውን ስርወ መንግስትም የአማራ አድርጎ የመመልከት አዝማሚያ አለና ይሄ ትክክል አይደለም ሲባል ላለፉት 27 ዓመት ቆይቷል። አሁን ይሄኛው ደግሞ የፖለቲካ ጥያቄ ሲያነሳ ምንድነው? እሺ አብረን እንደ አንድ ብሔር በሀገር ግንባታውም ተሳትፈናል፣ በታሪክ ሂደትም ተሳትፈናል። አይ እንግዲህ እናንተ ብቻ ናችሁ የምትሉ ከሆነ ፈጣሪዋም እኛ ብቻ እንሆናለን አይነት ያለው አንድምታ ነው። የፖለቲካ አታካራ የፈጠረው ነው ውስጡ ሲታይ።
ስለዚህ ኢትዮጵያን ማን ፈጠራት ለምንለው ሁሉም ኦሮሞውም፣ አማራውም፣ ትግሬውም በላባቸው በወዛቸው ያመጧት አንድ ላይ መስተጋብራቸውን አጠናክረው ያመጧት ነው።
ያመጧት ናት።
ስለዚህ
ጥያቄውም የፖለቲካ ጥያቄ እንጂ በታሪክ እንደዚህ ተብሎ ሊጠየቅ ነው።
አሁን ባለፉት 27 ዓመታት ትላንትና ብሔር ብሔረሰቦች ሁሉም ተዋደው ተጋብተው መስተጋብራቸውን አጠናክረው ኢትዮጵያን ዛሬ አድርሰዋታል። ግን ባለፉት 27 ዓመታት ደግሞ ኢትዮጵያ ደብዟም እየተቀዛቀዘ የመጣበት ነገር አለ። ኢትዮጵያ ተብሎ በሙሉ ቃል የማይጠራበትም ጊዜ አለ። አሁን ከለውጡ በኋላ ደግሞ ያለውን እያየን ነው። ይቺ ሀገር ኢትዮጵያ ከማለት ፋንታ ይቺ ሀገር በማለት ይነሳ ነበር።
ከቃሉ አጠቃቀም እንዳልከው ከቃሉ አጠቃቀም ብንነሳ እንደውም ከ1983 በኋላ እንግዲህ የኢህአዴግ መንግስት ስልጣን ከያዘ በኋላ ማለት ነው። ያን ስትወስድ አንደኛ ኢትዮጵያዊነት በጣም የደበዘዘበት የኢትዮጵያዊነት ምልክቶች እንዲደበዝዙ ሆን ተብሎ ተሰርቷል። ከቃሉ ብንወስድ ለምሳሌ የመንግስት ሹማምንት መሪዎቻችን ኢትዮጵያዊ ነኝ ብለው ኮርቶ የመናገርም የለም። በንግግራቸው እንዳልከው ኢትዮጵያ የሚል ቃልም የለም፣ ሀገር የሚል ቃልም የለም፣ ሀገራችንም የለም። ይቺ ሀገር የማን ናት?
ሀገሪቱ
ሀገሪቱ ይባል የማን ናት? ሶስተኛ ወገን ነው ወይ መጥቶ ይሄን ንግግር የሚያደርግልኝ? በፓርላማ ሲደረግ የዚች ሀገር ችግር ከተባለ እና ይሄንን የሚነግረኝ መሪ ከሆነ ጠቅላይ ሚኒስትሬ ከሆነ ይሄ ሰውዬ ራሱን ማን አድርጎ ነው መጀመሪያ ላይ የዚች ሀገር ችግር የሚለው ይመጣል። ይሄ ደግሞ በድንገት የመጣ ሳይሆን እያንዳንዳቸው የመሪዎቻችንን ንግግሮች በፓርላማም በተለያየም አገራዊ መድረኮች ላይ ሲታይ የለም ኢትዮጵያ የሚል ነገር። ያ ደግሞ በሌላው በታች ባለው ሹማምንት በካድሬው እንደገና እየተደገመ እየተደገመ ይሄዳል። እንዳለ ስብሰባዎች ላይ፣ በዓላት ላይ፣ ምንድን ላይ የሚደረግ ነገር ሁሉ ኢትዮጵያዊነት ሽታ የሌለው ስሜት መፍጠር የማይችል እነሱንም የእኛ ናቸው ብሎ ለመቀበል በሚያዳግት ሁኔታ የስነ ልቦናና የአመለካከት እንደውም ርቀት የሚፈጥር ነገር ነበር በተደጋጋሚ ሲደረግ የነበረ ማለት ነው።
ከምን የመነጨ ነው ማለት እንችላለን? ይሄንን መነሻው ምንድን ነው?
ብዙ እንግዲህ ነገሮች ሊኖሩ ይችላሉ። በእኔ በኩል ግን የምመለከተው ምንድን ነው፣ ስርዓቱ ሲመጣ ብሔር ብሔረሰብ የሚለውን ነገር ነው እንጂ ትልቁ ማጠንጠኛው አድርጎ የመጣው ኢትዮጵያዊነት የሚለውን አይደለም። ኢትዮጵያዊነት በደርግ ጊዜ ትልቅ የማንነት ጥያቄ ነው። ለኢትዮጵያ ነው፣ ሁሉም ለኢትዮጵያ ነው፣ ኢትዮጵያዊ ሞትም ነው። በነገስታቱ ዘመንም እንደዚያው ነው። ለኢትዮጵያ ያልሆነ ምንም እንትን የለም ነው። ይሄንን የፖለቲካ ምህዋር አልወደዱም የኢህአዴግ መንግስት፣ በተለይ ባለስልጣናቱ፣ ቁንጮ ቁንጮ ባለስልጣናቱ ማለት ነው። ያን ሳይፈልጉ ሲቀሩ ኢትዮጵያዊነትን ዝቅ አድርጎ ወደ ምን ጫማ ነው የገቡት? ወደ ብሔር ጫማ ነው የገቡት። የብሔር መብት ቢከበርም የብሔር ማንነት ላይ የተመሰረተ ዲሞክራሲ ቢኖረንም እኮ የግድ ኢትዮጵያ መጥፋት አልነበረባትም። የግድ ኢትዮጵያዊነት ከብሔር የብሔር ጠላት ነው ተብሎ መወሰድ አልነበረበትም። ኢትዮጵያዊነትን የሚያነሳ ምንድነው ተደርጎ ነው የሚወሰደው? አንደኛ አይ የብሔር ብሔረሰቦችን ማንነት የሚክድ የማይቀበል ያለፈ ስርዓት ናፋቂ አልፎ ተርፎ ደግሞ የትምክህት ኃይል ተደርጎ ይወሰዳል እና የፖለቲካ እሳቤው ለውጥ ነው፣ ግን ስህተት የነበረ ነው። ለዛ ነው ብዙ ጊዜ እንግዲህ አንድ መሪ አገሩን ካላከበረ፣ አገሩን በንግግሩ ካላሞካሸ፣ ከፍ ከፍ ካላደረገ ዜጋውስ ምን ሊል ነው? እንግዲህ የዜጋው ዕጣ ፈንታ በወከለው በመረጠው በእነሱ ነው አይደለ? እንግዲህ በትክክል ይመረጥ ይወከል ሌላ ጥያቄ ሆኖ ማለት ነው። ያ ነው መጽሐፍት ላይ ጠፍቷል። ለምሳሌ እንደው አብዛኛዎቹ መጽሐፍት የስልጠና ዶክመንቶችን እንውሰድ፣ ሌሎች ላይ እንውሰድ፣ እንደው ኢትዮጵያዊነትን ከፍ የሚያደርግ ነገር መጣ ወይ? አልመጣም። አሁን ታሪክ የሀገርን ግንባታ ማፋጠኛ እንደውም አገርን ወደ አንድ ብሔር ብሔረሰቦችን የተለያዩ ጎሳዎችን ህዝቦችን ወደ አንድ ማምጫ መሆኑ ቀረና ምንድን ነው የውዝግብ መፍጠሪያ ሆነ። አሁን ጨለንቆ ላይ ውጊያ ተካሄደ። ውጊያ ከተካሄደ በኋላ ያ የአንድ ቀን event ነው። ሰው ሞቷል። አንዱ አሸንፏል፣ አንዱ ተሸንፏል። ግን ከጨለንቆ በኋላ ያለው የታሪክ መስተጋብር በምስራቅ ኢትዮጵያ ሕዝቦች በሀረሪው፣ በኦሮሞው፣ በአማራው በጣም የጠነከረ ነው እና ያለፉት 27 ዓመታት የኢትዮጵያ ፖለቲካ ታሪክን ምንድን ላይ ወስዶ አንተራሰው አንዲትን ድርጊት ብቻ አጉልቶ በማውጣት በህዝቦች መካከል መነጣጠልን መፍጠር። ጨለንቆ አብሮ የሚዘከር እዛ አማራው ሞቷል፣ ምኑም ሞቷል። የነበረው የፖለቲካ ጥያቄ ደግሞ ከአሁኑ ጋር የሚመሳሰልም አይደለም። ያ ግዛት የማስፋፋት ጉዳይ ነው። እኩል ሊዘከር የሚገባ ነው። ሲዘከር ደግሞ የሁላችንም ታሪክ ስለሆነ ማለት ነው። ስለዚህ ጨለንቆ የምን እንትን ሆነ ያቺ ድርጊት ጎልታ ትወጣና ከዛ በኋላ ኦሮሞውም፣ ሀረሪውም፣ አማራውም፣ ሶማሌውም ያሳለፈው የባህል ትስስር፣ ያለፈበት የኢኮኖሚ ትስስር፣ የጋብቻው ምኑ ቀረና ጨለንቆ ላይ እኮ እንደዚህ ሆኗል፣ እከሌ እንደዚህ አድርጎሃል፣ ስለዚህ መነጣጠያ ሆነ። እንደዚህ ወደኋላ ይህን በጣም የሌለ ጥያቄ እያነሳን ታሪካችንን እንደገና የማንኳሰስ ነገር ማለት ነው። አሁን ራስ አበበ አረጋይን ውሰድ። ራስ አበበ አረጋይ ትልቅ አርበኛ ነው። ግን ምንድን ነው የአማራ አርበኛ? እንደዛማ ከሆነ ዘር የሚቆጠር ከሆነ ራስ አበበ አረጋይ እኮ ማለት የወይዘሮ አስካለች ልጅ ነው። ወይዘሮ አስካለች የራስ ጎበና ልጅ ነች። ማንም እኮ እዚያ ውስጥ እንትን የሚል እንትን የለም። አፄ ዮሐንስ ትልቅ ሰማዕት ናቸው፣ ጀግና ናቸው። ግን የትግራይ ሕዝብ ብቻ ጀግና አይደሉም። ሲነግሱ እንደውስ ዘር ይቆጠራል። እንግዲህ አንድ ንጉሰ ነገስት ዘውድ ከመጫኑና ቅባ መንግስት ከመደረጉ በፊት ከማን ነው የቆጠሩት? ያው ካህናቱ ይቆጥራሉ። ከሌ ከሌ ልጅ ከሌ ልጅ ብሎ ይቆጥራሉ። የአፄ ፋሲል ልጅ ነኝ ነው ያሉት። ይሄ ማለት ታዲያ ትስስር በምን መጣ ያ? እና አንደኛው ትልቁ ይሄ ኢትዮጵያዊነትን ያዳከመው የሁሎቻችንም የሆኑትን ታሪኮችና የሁላችንም የሆኑትን ጀግኖች፣ አርበኞች፣ ሌሎችንም ሰዎችና ታላላቅ የታሪክ ድርጊቶችን እየከፋፈሉ መስጠት መጣ።
ለአንዱ የከፋፈሉ መልካም፣ ወደ አሁኑ እንምጣና አሁን በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከበዓለ ሲመታቸው ጊዜ ጀምሮ ስለ ኢትዮጵያዊነት ብዙ ያነሱት ነገር አለ። ኢትዮጵያዊነትም እንዲህ እየለመለመ የመጣበት ነገር አለ። እስቲ ከባለፈውና የአሁኑ እንዴት ታየዋለህ?
አንደኛ እንደው ትልቁ እፎይታ አገር አገር የሚለውን ነገር ሰው ያለ ፍርሃት ማቀንቀን መቻሉ ነው። ላለፉት 27 ዓመት አገሬ ብሎ ማሰብ ነውር ሆኗል ነበርም ደግሞ ኢትዮጵያ ብሎ ማሰብ ኢትዮጵያዊነትን ማቀንቀን ነውር ነው። ይሄ በሚዲያም ጨምሮ በተለያዩ ነገሮች እንትን ያለ ነው። አሁን ትልቁ ምንድን ነው? አንደኛ አኩርፎ የነበረውም ወገን፣ አንገቱን ደፍቶ የነበረውም ወገን፣ ከሁሉም ከሁሉ ደግሞ ልጆቻችንና ወጣቶቻችን የኢትዮጵያዊነትን ስሜት ማቀንቀን መጀመራቸው ትልቅ ለውጥ አለ። ይሄ ያለፉትን የ27 ዓመታት በአንድ ጊዜ የሚሽር አይደለም። ቀስ እያለ እየጠራ እየዳበረ መሄድ ነው። ምክንያቱም ባለፉት 27 ዓመታት የፖለቲካ አስተሳሰብ የተቀረጸ ትውልድ አለን። ወደድን ጠላንም አሁን 32 ዓመት የሆነው 30 ዓመት 25 ዓመት ያለው ይሄ አፍላው ወጣት በዛ የተቀረጸ ነው። ግን የጠቅላይ ሚኒስትሩንም ንግግር መልእክቱንም ሁለት መልእክቱ በጣም ጠንካራ መልእክት ነበር። እንግዲህ በኢትዮጵያ ታሪክ ውስጥ ከተደረጉ የመሪዎች ንግግሮች ውስጥ ከጥቂቶቹ ተርታ የሚገባ ነው። እኔ መቼም ሶስት ንግግሮች ጠንካራ ናቸው ብዬ ነው የምወስደው። አንደኛ የቀዳማዊ ኃይለ ሥላሴ በጀኔቭ ያደረጉት ንግግር በደንብ ታስቦበት ነው። በደንብ ታስቦበት ለክርክርም እና በዛ ወሳኝ ወቅት ላይ የመጣ ነው። ሁለተኛው ንግግር ቀዳማዊ ኃይለ ሥላሴ ወደ አገር ተመልሰው ሲገቡ ሰንደቅ ዓላማ ከሰቀሉ በኋላ ሚያዝያ 27 1933 ያደረጉት ንግግር ነው። እሱም ታስቦበት በደንብ ተጨንቆ የተሰራ ነው። አማካሪዎች ሁሉ እንዴት ይሻላል እየተባለ ከዛ በኋላ የንግግር ነገር ኢትዮጵያ ውስጥ ጠፍቶ ነበር መቼም።
ያው የመንግስቱ ኃይለማርያም ነው፣ ሞቅ ያለ ነው። ሌላ ምንም እንትን የለም። ሀገር ሀገር ነው። ግን ያን ያክል ከበድ ያለ ትልቅ መልእክት ያለው ነገሮችን የሚቀይር ንግግር አልነበረም። ሁለተኛ እንግዲህ ከዛ በኋላ የሰማነው የዶክተር አብይ በፓርላማ መጋቢት 24 መሰለኝ ያደረጉት ንግግር ነው። ያ ንግግር በሀገሪቱ ታሪክ አዲስ ምዕራፍ የከፈተ ነው። የሰው እፎይታ፣ መሪ ያገኘሁ ማለት፣ ኢትዮጵያ ባለቤት አላት የማለት፣ ባለቤት አልባ ሀገር ተደርጋ እኮ ነው የምትቆጠር የነበረ። ምክንያቱም ራሱ መሪው የሚያስተዳድራት ማይወዳትንና ማይጠራትን ሀገር ማን ሊወድለት ነው የሚል ጥያቄ። ያ ኢትዮጵያዊነት እንግዲህ አንድ ኢትዮጵያዊነት ሰው ልቦናና ሰው አስተሳሰብ ውስጥ ነው ያለ። ዝም ብለን የምንገዛው አይደለም። ሂደን አመልክተን በአንድ ፎርም የምናገኘው አይደለም። በስነ ልቦናችን ውስጥ የተዋሃደ ነው። በአኗኗራችን በአስተዳደጋችን ውስጥ አብሮ የዳበረ የጎለበተ የምንወርሰውም ነው። በነገራችን ላይ በየመንገዱ ስንሄድ፣ ቡና ስንጠጣ፣ ትምህርት ቤት ስንሄድ፣ ቤተ ክርስቲያን ስንሄድ፣ መስጊድ ስንሄድ፣ ከአንድ ሀገር ወደ አንድ ሀገር ስንሄድ ሁሉ በእነዚህ በጥቃቅንና በትላልቆቹም ነገር የሚዳብር ነው ኢትዮጵያዊነት። እና ያንን የሁሉንም ሚና እንደውም አንሶ አንድ የታሪክ ሰው ከሚናገረው በላይ አንስቶ ያንን ማምጣት መቻል ማለት ብዙውን ነገር ቀይረው፣ ግን እንደዛም ሆኖ አሁን ብዙ ችግሮች አሉ። ኢትዮጵያዊነት የሚዳብረው፣ ድሮም የዳበረው የጎለበተው ትልቅ ደረጃ የደረሰው በህዝቦች መካከል ባለ ሰላማዊ ግንኙነት ነው። ያ ሰላማዊ ግንኙነት ለአለፉት 27 ዓመታት በጣም ተሸርሽሯል። ለምን? አንደኛ ሁሉም አካባቢ ያለ ህዝብና ብሔር ለብቻው የማሰብንና ለብቻው የመኖርን እንጂ ከሌላው ጋር ለዘመናት ያዳበረውን ጉርብትና፣ የደም መተሳሰር፣ የባህል መቀያየር እና አበርክቶ ሁሉ ግምት ውስጥ አላስገባውም። ለኢትዮጵያ ያደረገውን አስተዋጽኦ እንደገና ረስቶታል። ሼክ ሆጀሌ ከቤኒሻንጉል ድረስ መጥተው እዚህ ወገኖቻቸውን አስፍረው presence አላቸው። ያኔ ዝም ብሎ ብቻ አይደለም፣ የአንድ አካባቢ ገዢ አይደለም፣ አዲስ አበባ ውስጥም አለ። የጉራጌ ማህበረሰብ ለኢትዮጵያ ባህል እና ለኢትዮጵያዊ ማንነት በባህል ደረጃ ያበረክተዋል። ካለባበስ ውጭ እንሂድና okay ክትፎ የማን ነው ሲባል የኢትዮጵያ ነው። ይሄ ከየት የመነጨ ነው? ከጉራጌ ማህበረሰብ የመጣ ነው። ሌላው ደቡቡ ቆጮውን አበርክቷል። የኢትዮጵያ አለባበስ አማራው ነጠላውን አበርክቶ እንትን ይላል። የኦሮሞ ባህል ገዳው ምኑ አንድ አበርክቶ ነው። እነዚህ ሁሉ ተረስተው ሁሉም ለብቻው እንደውም ሌላውን እንደ ጠላት መመልከት፣ ይሄ ሆን ተብሎ የተፈበረከ ታሪክ ነው። ምክንያቱም የፖለቲካ መዝገበ ቃላታችንን ዞር ብለን ስናየው ላለፉት 27 ዓመታት እጅግ ያሳፍራል። አንድ የሚያደርጉን አይደሉም። አብዛኛዎቹ ስንጠቀምባቸው የነበሩ ቃላት ሰውን የሚፈርጁ ናቸው። አንዱ ህዝብ ተለይቶ ትምክህተኛ ነው። አንዱ ህዝብ ተለይቶ ጠባብ ነው። ከኦሮሞ በላይ ሰፊ ህዝብ ያለ አይመስለኝም እኔ በአመለካከቱ፣ በባህሉ፣ በምኑ accommodative በመሆኑ ማለት ነው። የአመለካከት ጠባብነትም የለም። ግን ጠባብነትን ማን አምጥቶ ማን ላይ ጫነው ነው። ይሄ የኢህአዴግ የፖለቲካ ልሂቅ አመጣና ጠባብነትን ለኦሮሞ ሰጠ፣ ትምክህትን ደግሞ ለአማራ ሰጠ። ስለዚህ ሁለቱ እርስ በርስም የመገናኘት እንትን የላቸው። ከዛ በኋላ ይሄ የነፍጠኛ ትርክት ደግሞ ይመጣል። ስርዓት ሊሆን ይችላል። ነፍጥ ያቆመው ሀገርም ነበረ በተወሰነ ጊዜ። ያ ማለት አማራ እንዳለ ነፍጠኛ ማለት አይደለም። ከዛ እንደገና ይሄ የግማዘንጋዊ ተቃርኖን የማጎልበት ፖለቲካ፣ ግማዘንጋዊ ተቃርኖ ሲባል diametrically opposite የሆኑ እንትኖች እንዲፈጥሩ፣ ይሄ የጸረ ፖለቲካችን፣ ይሄ ጸረ ሰላም ነው፣ ይሄ ጸረ ልማት ነው፣ ይሄ ጸረ ምናምን ነው። ይሄ ላለፉት 27 ዓመታት ህዝብን ጸረ ብሔርም አለ። አሁን ለምሳሌ እንደው ይሄ የብሔርን ማንነት አይቀበልም ምን ነገር ይሄ ሲደረግ ህዝቦች እየተራራቁ እየተራራቁ መጥተዋል። ያን በአንድ ጊዜ ሊፈታ የሚችል አይደለም።
ህዝቦች ትላንትና መስተጋብራቸውን አጠናክረው፣ አንድነታቸውን አጠናክረው ዛሬ ላይ ደርሰዋል።
አሁን ደግሞ በአንዳንድ አካባቢዎች አልፎ አልፎ የሚከሰቱ ግጭቶች ይስተዋላሉ። እኚህ ግጭቶች በውኑ በህዝቡ መሀል ህዝቡ ያመጣው ነው ወይ?
ከአኗኗሯቸውም እንደገና ደግሞ ከባህላቸውም አኳያ የተለያዩ በኢትዮጵያ ውስጥ ያሉ ማህበረሰቦችና ጎሳዎች፣ ህዝቦች ይጋጩ ነበር። ቦረናና ኦጋዴን ማነው ሶማሌ ይጋጭ ነበረ። በግጦሽም በጉድጓድ ውሃም በምንም ምክንያት አፋርና አርጎባ ይጋጭ ነበረ። ጉምዝና አገው ወይ አማራው ይጋጭ ነበረ። እነዚያ ከምን የመጡ ናቸው? ከባህልና ከዚህ ከ resource ጋር የሚነሱ ግጭቶች ናቸው። እነዛ ፖለቲካዊ መልክ አልነበራቸውም። የነበራቸው ምንድን ነው? አንድ ከባህል አኳያ፣ ሁለተኛ ካሉ ጥቂት ከሆነ ለሁሉም ሊዳረስ ከማይችል resource አኳያ ለጊዜው ግጭት ይኖራል፣ ግን መስተጋብሩ ይቀጥላል። ግን ይሄኛው አሁን ባለፉት 27 ዓመታት ፖለቲካዊ መልክ ያዘ። አንደኛ ይሄ ያንተ ነው፣ ይሄ የኔ ነው አይነት ነገር መጣ። እዚህ አትደርስም፣ እኔም እዛ አልደርስብህም አይነት አስተሳሰብም መጣ። ከዛ አልፎ አንዱ ሌላውን ሆን ብሎ ተቀነባብሮ ሄዶ የሚያጠቃበትን ፖለቲካው ሲደግፈው ነበር። ያ ምንድነው? ግጭቶችን በየቦታው የመፈብረክ ፖለቲካ። አሁን ላይ ደግሞ ግጭት እንደገና ወደ አዲስ የታሪክ ምዕራፍና የፖለቲካ ምዕራፍ ስንሸጋገር ይቀንሳል ተብሎ ሲታሰብ እየጨመረ መጣ። ሲጨምር ምንድነው? አንደኛ በተደጋጋሚ ቤኒሻንጉል ላይ ተደጋጋሚ የሆኑ ግጭቶች፣ እንደገና ምዕራብ ኦሮሚያ ተደጋጋሚ የሆኑ ግጭቶች፣ የግጭት ጂኦግራፊውም እየሰፋ ሄደ። እንግዲህ ከሚዛን ቴፒ አንስቶ እስከ ወልቃይት ራያ አካባቢ ድረስ በጣም ሰፊ የሆነ ግጭት ይፈጠራል። ይሄ normal ነው ወይ? ፖለቲካ ያመጣው ነው ወይ? በእርግጥ መነሻው የለፎ ፖለቲካ ቢሆንም ግን ትልቁ ነገር ምንድነው? አንድ ኃይል በተለይ ደግሞ የኢኮኖሚውን የበላይነት ይዞ የነበረ፣ የፖለቲካ የበላይነቱንም እኔ በፈለግኩት መንገድ ነው ምዘውረው ብሎ የሚያስብ ኃይል የነበረ ያለውን resource ተጠቅሞ፣ ያለውን የሰው ኃይልም ገንዘብም ተጠቅሞ በየቦታው ግጭቶችን እየፈበረከ ነው። ይሄ በሚመጡ የተለያዩ ማስረጃዎችም የተረጋገጠ ነው። ሁለተኛ ደግሞ ትልቁ ይሄ የማራራቅ ፖለቲካው እንደው የፖለቲካ ልዕልናውም የኢኮኖሚ ልዕልናውንም ላጣው ወገን እንዳንድ የማንሰራሪያ መንገድ ነው እና እነዚህ ግጭቶች በየቦታው የሚታዩት ሆን ተብለው የተፈጠሩ፣ እንደገና ደግሞ እንዲበርዱም የማይፈለጉ፣ ለውጡንም ደግሞ እንደ ወደኋላ ለማስቀረት የሚያስፈልጉ ናቸው፣ ያለሙ ናቸው። ይሄ ሲደረግ እንግዲህ ትልቁ አሁን ተቋማትን በደንብ አድርገን እንያቸው። ይሄ ነገር በአንድ አካባቢ ከሚኖሩ ህዝቦች የእርስ በርስ ግጭት አልፎ ወደ ተቋማትም ደረጃ ለማሸጋገር ብዙ ሙከራዎች ተደርገዋል። ዩኒቨርሲቲዎች እንደዛ ሲበጣበጡ ዝም ብሎ የዩኒቨርሲቲ ተማሪ ተነስቶ እርስ በርሱ አካኪ ዘራፍ እያለ አይደለም እንትን የሚለው። ተማሪ በተፈጥሮ ቆስቋሽ ከሌለው ምንም ነገር አያደርግም። የተማሪ ህይወት በጣም interactive ነው። አለፈ ቢባል እንደ የፖለቲካ አመለካከት ልዩነት እንኳ ቢኖር አቻችሎ የሚኖር ነው። እንደው ተማሪ ለፖለቲካ ጊዜ የሚኖረው እንኳ ያቺ ሴሚስተሯ ስትጀምራለች አይደለ ወይ ፈተና ካለቀች በኋላ ነው። የአሁኖቹ ተማሪ ደግሞ ብዙ የ entertainment እንትን ያላቸው እንጂ ያን ያክል ፖለቲካውን ቆስቋሽ ግን አለ። ቆስቁሶ ደግሞ ምንድነው በደንብ አይ ወገንተኝነቱን እንዲለይም ያደርጋል። እና አሁን ያለው ግጭት በደንብ orchestrated በሆነ መንገድ ሰዎች ገንዘብም የሰውንም ኃይል እንደገና ደግሞ ወጣቱንም በመጠቀም ትርምስ ለመፍጠር የሚፈልጉት ነው እንጂ እንደው ከትንሽ ጊዜ በኋላ በራሱ ጊዜ በኖ የሚቀር ነው።
አሁን አዲሲቷን ኢትዮጵያ በመገንባቱ ረገድ በተለይም ወጣቱ ትውልድ ምን ማድረግ አለበት? እንዲሁም ትላንትና ኢትዮጵያን የገነቡት ህዝቦች አንድ ላይ ሆኖ ነው ብለናል። አሁን ደግሞ አዲሲቷን ኢትዮጵያ፣ የበለጸገች ኢትዮጵያን በመገንባቱ ረገድ ወጣቱ እንዲሁም ህዝቦች፣ ብሔር ብሔረሰቦች በምን መልኩ መስተጋብራቸውን አጠናክረው መሄድ አለባቸው ትላለህ?
ከወጣቱ ልጀምርና መቼም አንድን ሀገር የሚያቆመው ነገም ደግሞ ሕልውና የሚሰጠው ወጣት ነው። አሳሳቢ የሚሆነው የነገዋ ኢትዮጵያ ምን ትመስላለች? ኢትዮጵያዊነት ነገ እንዴት ይቀጥል? አሁን አዲስ ነገር ተጀምሯልና ሲባል ትልቁ ችግር የሚሆን ወጣቱ አሁን ኢትዮጵያን እንዴት አድርጎ እንደገና ይወቃት ነው። አንደኛ በኢትዮጵያ ላይ ተስፋ የቆረጠ ወጣት ነው የነበረ። በወዶት አይደለም፣ የፖለቲካ ስርዓቱ ነው ኢትዮጵያን ያስጠላው። የኢኮኖሚውም ነው ኢትዮጵያን ያስጠላት። አንደኛ ማይጠቀምባት ኢትዮጵያ ነች። እኩል opportunity ማያገኝባት ኢትዮጵያ ነች። እኩል እድል ማያገኝባት ኢትዮጵያ ከሆነች፣ በድህነት የሚኖርባት ኢትዮጵያ ከሆነች ጥዬ ልጥፋ ነው፣ ሲሰደድ ነው የነበረ ወጣቱ። አሁንም ያን ያክል አልቆመም ይሄ እንትኑ። ሁለተኛ ማንም ማይወዳት የተከፋፈለች ኢትዮጵያ፣ ኢትዮጵያዊነት አስተሳሰብ የሌለባት ኢትዮጵያ ምን ታደርግልኛለች? ከዛ ይልቅ ሌላውን ብወድ ይሻለኛል ነው። የሌላ ባህል አድናቂ ነው፣ የራሱን አያቅም፣ እንዳያቅም ተደርጎ ነው። ስለዚህ አሁን ትልቁ ነገር ምንድን ነው? የወጣቱ በሚሰባሰብባቸው የትምህርት ተቋማት አሉ፣ የሃይማኖት ተቋማትንም ጨምሮ እንደገና የወጣት ማዕከላት ለይስሙላ የተቋቋሙ አሉ አይደለም እንዴ? የወጣት ማህበራት አሉ በየቦታው ላይ። እነዚህ ትልቅ ስራ መስራት አለባቸው። ኢትዮጵያዊነትን በወጣቱ ዘንድ ማስረጽ፣ ወጣቱን ፍላጎት አለው፣ ተደስቷል እኮ ባለው እንትን እና ያንን ደግሞ በኢትዮጵያ ላይ ያለውን ይቺ ሀገር የኔ ናት የሚልበትን መንገድ እንዲያዳብር፣ ሀሳቡንም ይግለጽ፣ ይቆርቆር፣ ይተች፣ አቄቅር ያውጣ፣ ይሳተፍ። በዚህ ላይ እንትን ማጎልበት ነው። ኳስ ሜዳዎቻችንና የእግር ኳስ ግጥሚያዎቻችን ምን መሆን አለባቸው? ወጣቱ interaction የሚፈጥርባቸው መሆን አለባቸው። እንትን በተለይ ለወጣት ጠቃሚ የሆኑ ይሄ የስፖርት ውድድሮች ምኖች ምኖች ኢትዮጵያዊነትን ከፍ የሚያደርጉት ነው። በነገራችን ላይ እኮ ያለፉትን 27 ዓመታት ስናነሳ በኢትዮጵያዊነታችን ቀና ያልንባቸው ጊዜዎች እኮ አትሌቶቹ አሸንፈው ሰንደቅ ዓላማ ሲያነሱ ነው። ለብዙ ሰው እኮ ያ ትልቅ ተስፋ ነው በነገራችን ላይ። እና አንዳንድ ዘፈኖቻችን አልሸነፍ ብለው ነው እንጂ ሌላ በኢትዮጵያ የምንኮራበትም እንትን የለም። እና ወጣቱ በሀገሩ የሚኮራበትን፣ ኢትዮጵያዊነትን የሚያጎለበትን፣ የኢትዮጵያዊነት እሴቶች ደግሞ በተለይ የመፈቃቀርና ይሄ አንድ ላይ የመኖር እንደ ቤተሰብ የመቆጣጠሩን ነገር የሚያዳብርበት ብዙ ተቋማት አሉ። ከትምህርት ተቋማት ጀምሮ እስከ ወጣት ማህበር። እነዚህን በአዲስ መልክ መቃኘትና ለወጣቱ ጥቅም የሚሰጡ ለሀገሩም ሀገሩም የኔ ነው ብሎ የሚያስብበትን ነገር መፍጠር ነው። ያ ለነገዋ ኢትዮጵያና ኢትዮጵያዊነት ትልቅ መሰረት ነው የሚሆነው። ሁለተኛ ብሔር ብሔረሰቦች አሁን እንግዲህ በጊዜያዊ ግጭቶችና ሆን ተብሎ በሚጠነሰሱ ነገሮች ግጭቶች አሉ። ግን የህዝብ ለህዝብ የባህል ልውውጥ መድረኮችን ለምንድን ነው ማይዳብረው? ዘንድሮ የብሔር ብሔረሰቦች በዓል ተከብረዋል። አንዳንድ ንግግሮች ላይና ድርጊቶች ጥሩ ናቸው፣ መፈቃቀርን የሚያመጡ ናቸው። በተለይ ከታችኛው ገና ከወጣቱና ከህፃናቶች መጀመር እንዳለብን ጥሩ መልእክት ነው። ያን ያክልም ደግሞ የደም ድልቅ ብቻ አልነበረም፣ መፈቃቀራችን በደንብ ትናል። ግን ይሄ ነው ወይ የሚያፈቃቅረን? በነገራችን ላይ ለምሳሌ የባህል ሳምንት ለምን አይኖረንም? ዝም ብሎ ይሄ ለጊዜው ፋሽን ብቻ የብሔር ብሔረሰቦች ብሎ እርስ በርስ
ዓመት ጠብቆ ከማክበር ውጪ።
አዎ፣ የባህል ሳምንት ምንድን ነው? አንድ ብሔረሰብ ዘፈኑን ብቻ በጎዳና ላይ ለማሳየትና በአዳራሽ ላይ ለመዝፈን አይደለም መምጣት ያለበት። ሳምንት ወስዶ ጉራጌው መስቀል አደባባይ ሊቀመጥ ይችላል። ሚሊኒየም አዳራሽ ደግሞ ሶስት አራት ብሔር ትግሬው፣ አማራውም ሊሆን ይችላል። ባህሌ ይሄ ነው፣ ታሪኬ ይሄ ነው፣ የተሟላ ነገር አምጥቶ ህዝብ በፍላጎቱ ሄዶ የሚያየው እንደዚህ ፋይዳ ያለው ነገር እዛ ላይ ባህሉንም ወጉም ይሁን ቲያትሩን፣ ስነ ቃሉን፣ ዶክመንተሪም ሊኖር ይችላል የሚያሳዩት። ይሄን ማጎልበት የባህል ሳምንት ብሔር ብሔረሰቦች ብዙ ነገር እንትን የሚሉበት። ሌላ ደግሞ የባህል ቡድኖች አሉ በየብሔረሰቡ ማለት ነው።
ኦሮሞ የባህል ቡድን አለው። አማራ ብዙ የባህል ቡድን አለው። የኦሮሞ ብዙ መሰለኝ፣ የጅማም አለ፣ ወደ ባሌ ብዙ አለ። አማራም እንደዛው አለ፣ ደሴ አለው፣ ምን አለው። የትግራይ ባህል ቡድን አለ፣ የደቡብ የባህል ቡድን አለ። እነዚህ የባህል ቡድኖች በባህል ቢሮዎቻቸው በጣም እየታገዙ ማለት ነው። ምንድን ነው መሆን ያለበት? እቅድ አውጥተው ዘንድሮ ለምሳሌ የሲዳማ ባህል ቡድን ከሆነ አዲስ አበባን፣ ጎንደር፣ ደሴ፣ ትግራይ በደንብ የሲዳማን ባህልና እንትን ማስተዋወቅ አለብኝ ብሎ ድራማውን አዘጋጅቶ፣ ትርኢቱን አዘጋጅቶ፣ ዘፈኑን አዘጋጅቶ መጓዝ መቻል አለበት። እንደገና ትልቅ ዩኒቨርሲቲዎች በዚህ በባህል ላይ በብዛት መስራት መቻል አለባቸው። ዩኒቨርሲቲዎች ከየትም የሚመጣን ተማሪ ነው የሚያስተናግዱት፣ ከተለያዩ የኢትዮጵያ ክፍሎች፣ ከተለያዩ
ትንሿ ኢትዮጵያ።
እና የዩኒቨርሲቲ ህይወት ማለት ደግሞ በነገራችን ላይ ዝም ብሎ የቀለም ትምህርት ብቻ ሸምጥጦ ያን አውቆ መውጣት አይደለም። ዩኒቨርሲቲ ውስጥ ተማሪዎቻችን መማር ያለባቸው ትልቁ ነገር አንደኛው አብሮ መኖርን ነው፣ የባህል ልውውጥን ነው። ነገ በየትም ሄደው ኢትዮጵያን ኢትዮጵያ የሚያሰኟት በተለያየ ደረጃ እነሱ ናቸው። ስለዚህ ዩኒቨርሲቲዎቻችን ትልቁ ስራቸው ከማስተማር ጎን ለጎን እኩል ትኩረት መስጠት ያለባቸው የባህል ማዕከላት ኑረው እነዛ ተማሪዎችን እርስ በርስ እንዲተዋወቁ፣ አንዱ የአንዱን ባህል እንዲረዳ፣ እንዲያዳብር፣ እንዲያከብር፣ እንዲያውቅ የሚያደርጉበት ነው። የመተዋወቂያ መድረኮች መሆን አለባቸው።
እዚህ መጥተህ በተለይም ስለ ኢትዮጵያዊነት፣ ስለ ኢትዮጵያ ታሪክ ከታሪክ ጀምሮ አንስተህ ስላጫወትክን እጅጉን አመሰግናለሁኝ። በቀጣይ ደግሞ ሌላ ርዕሰ ጉዳይ ካለ እንዲሁ በተመሳሳይ የምንገናኝ ይሆናል። አመሰግናለሁ ለነበረን።
አመሰግናለሁ።
እንግዲህ ተመልካቾች፣ ከረዳት ፕሮፌሰር አበባው አያሌው ጋር በኢትዮጵያዊነትና በኢትዮጵያ ዙሪያ ስናደርገው የነበረው ቆይታ ይህንን ይመስላል። ስለተከታተላችሁን እናመሰግናለን። በቀጣይ ደግሞ በሌላ ርዕሰ ጉዳይ በሌላ እንግዳ እንገናኛለን። እስከዚያው ሰላም ሁኑ።